ሰላም የማራኪ ቤተሰቦች፣ አጫጭርና የተመረጡ ወቅታዊ መረጃዎችን ይዘናል። ዋና ዋናዎችን እናስቀድም። ትራምፕ 1713 ኢትዮጵያውያንን ሊያባርሩ መሆኑ ተሰምቷል። ዝርዝሩን ከማራኪ የምናደርሳችሁ ይሆናል። በሌላ በኩል ለኢትዮጵያ ንግድ ባንክ ካፒታል ማሳደጊያ የሚውል በሚሊዮን የሚቆጠር ከፍተኛ ብድር በፓርላማ ጸደቀ። ገንዘቡ ለባንኩ ማሻሻያ መዋቅርና መልሶ ማቋቋም የሚውል እንደሆነም ተነግሯል። ዝርዝሩን ይዘናል። በተጨማሪም በአዲስ አበባ በሁሉም ክፍለ ከተሞች የወረቀት መታወቂያ አገልግሎት መቆሙን የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ገልጿል። በተያያዘ መረጃም በአዲስ አበባ ብቻ 11376 ሰዎች መሞታቸው መገለጹንና በፌዴራል ስነ ምግባርና የጸረ ሙስና ኮሚሽን የሀብት ምዝገባ ስራውን ሙሉ በሙሉ በማህበራዊ ትስስር ገጽ ማድረጉን ከማራኪ የምናደርሳቸው ወቅታዊ መረጃዎቻችን ናቸው። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን እውነተኛና ጠቃሚ ሆነው ካገኟቸው ቻናላችንን subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ እናምራ። ለኢትዮጵያ ንግድ ባንክ ካፒታል ማሳደጊያ የሚውል የ550 ሚሊዮን ዶላር ብድር በፓርላማ ጸደቀ። ለመንግስታዊ የኢትዮጵያ ንግድ ባንክ ካፒታል ማሳደጊያ የሚውል 550 ሚሊዮን ዶላርን ያካተተ የብድር ስምምነት በፓርላማ ጸድቋል። የካፒታል ማሳደጊያው ባንኩ የተሻለ ተወዳዳሪና በቀጠናው መስራት የሚችል ጠንካራ ባንክ እንዲሆን የሚያስችለው ነውም ተብሏል። ለመንግስታዊ ባንክ ካፒታል ማሳደጊያ የሚውል ገንዘብ ዓለም አቀፉ የልማት ማህበር ለኢትዮጵያ መንግስት የሰጠው 700 ሚሊዮን ዶላር ብድር አካል ነው። በዓለም ባንክ ስር የሚገኘው ዓለም አቀፉ የልማት ማህበር ብድሩን የሰጠው የኢትዮጵያን የፋይናንስ ስርዓት ለማጠናከርን በማሰብ ነው። ይህንኑም በተመለከተ ለሕዝብ ተወካዮች ምክር ቤት አባላት አጭር መግለጫ ያቀረቡት በፓርላማው ረዳት የመንግስት ተጠሪ የሆኑት ወይዘሮ መሰረት ኃይሌ ናቸው። በብድሩ በዋናነት ተጠቃሚ የሚሆኑት ሶስት የመንግስት የገንዘብ ተቋማት እንደሆኑም አስታውቋል። ከነዚህ ተቋማት መካከል አንዱ የሆነው የኢትዮጵያ ንግድ ባንክ ብድሩን ለካፒታል ማሳደጊያነት ከመዋል በተጨማሪ መሰረታዊ የመዋቅር ማሻሻያ ለማድረግና የዘርፉን የስጋት አስተዳደር ከዓለም አቀፍ የባንኪንግ ደረጃዎች ጋር በማጣጣም ለማጎልበትም እንዲጠቀምበት የቀረበ መሆኑንም አስረድተዋል። ከአጠቃላይ የብድሩ ማዕቀፍ ውስጥ ለኢትዮጵያ ንግድ ባንክ ማሻሻያ መዋቅርና መልሶ ማቋቋም የተያዘው የገንዘብ መጠን 560 ሚሊዮን ዶላር ነው። ከዚህም ውስጥ 550 ሚሊዮን ዶላሩን ለባንኩ የካፒታል ማሳደጊያ የሚውል መሆኑን ለፓርላማ በቀረበው የማብራሪያ ሰነድ ላይ ሰፍሯል። ለኢትዮጵያ ንግድ ባንክ የካፒታል ማሳደጊያ የሚውል ገንዘብ በፓርላማ እንዲጸድቅ ሲቀርብ በ5 ወራት ውስጥ ለአሁኑ የሁለተኛ ጊዜ ነው። ባለፈው ጥቅምት ወር ለተወካዮች ምክር ቤት የቀረበው አዋጅ ለባንኩ የካፒታል ማሳደጊያ እንዲውል 54 ቢሊዮን ብር የፈቀደ እንደነበርም ይታወሳል። በኢትዮጵያ የንግድ እንቅስቃሴ ድርሻው ከፍተኛ የሆነው መንግስታዊ ባንክ የተፈቀደለት ካፒታል 4 ቢሊዮን ብር ብቻ እንደሆነ በወቅቱ ተገልጾ ነበር። ባንኩ በገበያው ውስጥ ያለውን ድርሻ ይዞ መቀጠል እንዲችል ለማድረግም የተከፈለው ካፒታል ደረጃ በደረጃ ማሳደጊያ አስፈላጊ እንደሆነም አዋጁ ለማብራራት የቀረበው መግለጫ አትቶ ነበር። በዚህም መሰረት ለኢትዮጵያ ንግድ ባንክ ካፒታል ለማሳደግ የሚውል የ54 ቢሊዮን ብር ቦንድ የኢትዮጵያ መንግስት እንዲያወጣ የሚያስችል አዋጅ በፓርላማ እንዲጸድቅም ተደርጓል። የመንግስት ዕዳ ሰነድ የሚል ስያሜ ያለው ይህ አዋጅ የገንዘብ ሚኒስቴር 900 ቢሊዮን ብር ዋጋ ያለውን የመንግስት ዕዳ ሰነድ ወይንም ደግሞ ቦንድ እንዲያወጣም የሚፈቅድ ነው። ጉዳዩን በተመለከተም ከፓርላማ አባላት ጥያቄ ተነስቶበታል። ከተነሱት ጥያቄዎች መካከል በተለይም ንግድ ባንክ ሪፖርቱን ሲያቀርብ ትርፋማ ነኝ የሚል ነው የምንሰማው፣ በምን መስፈርት ነው ለእነዚህ ተቋማት ይሄ ብድር ሊሰጥ የቻለው የሚልም ይገኝበታል። በተጨማሪም ለፕሮጀክቱ ትግበራ በብድር ስምምነቱ ላይ የተመደበው ተጨማሪ ገንዘብም ግልጽ ያልሆነ ነው ተብሏል። ለጥያቄዎቹ ምላሽ የሰጡት የገንዘብ ሚኒስተር ዴኤታው ዶክተር ኢዮብ ተካልኝ የንግድ ባንክ የካፒታል አቅም ማሳደግ በሀገር በቀል ኢኮኖሚ ማሻሻያ ላይ የተካተተ መሆኑንም አስረድተዋል። የኢኮኖሚ ማሻሻያው በማክሮ፣ በዘርፍና በመዋቅራዊ መስኮች የተከፋፈለ እንደሆነ ሚኒስተር ዴኤታው ጠቅሰዋል። በማክሮ ማሻሻያው ስር ካሉ ጉዳዮች አንዱ የፋይናንሻል ስርዓትን ማጠናከር የሚለው አንዱ መሆኑንም ጠቁመዋል። ይህ ማዕቀፍ ከሚመለከታቸው ተቋማት አንዱ በሆነው የኢትዮጵያ ንግድ ባንክ የካፒታል አቅም ክፍተት መታየቱን ዶክተር ኢዮብ ለፓርላማ አባላቱ ተናግረዋል። የኢትዮጵያ መንግስት ከዓለም ባንክ ጋር በበርካታ ዘርፎች ስራዎችን እንደሚያከናውን ሚኒስተር ዴኤታው አስታውቀዋል። የኢትዮጵያ ንግድ ባንክም የካፒታል አቅም ማሳደግ በአሁኑ የብድር ስምምነት ውስጥ ቀዳሚ ትኩረት እንዲሰጠው ያደረገው የኢትዮጵያ መንግስት መሆኑንም ገልጸዋል። አብዛኛው ገንዘብ ለኢትዮጵያ ንግድ ባንክ የካፒታል ማሳደጊያ የሚውል ነው። ይህ ማለት ገንዘቡ ወደ ኢትዮጵያ ንግድ ባንክ ይገባል፣ የካፒታል አቅሙም ይጨምራል፣ ባንኩ የተሻለ ተወዳዳሪ መሆን ይችላል። የውጭ ባንኮችም ሲመጡ መወዳደር የሚችሉበትም እንዲሁም ደግሞ በክልልም መስራት የሚችል ጠንካራ ባንክ እንዲሆን ያደርገዋል ሲሉ የገንዘብ ሚኒስትር ዴኤታው አብራርተዋል። በብድሩ የሚከናወነው ፕሮጀክት የፋይናንስ ሴክተሩን መረጋጋት እንዲረጋገጥ የሚያግዝ ነው ሲሉም ዶክተር ኢዮብ አስገንዝበዋል። ይህንን ማብራሪያ ተከትሎ የብድር ስምምነቱ በሶስት የፓርላማ አባላት ድምፀ ታቅቦ በአብላጫ ድምፅም ጸድቋል። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የሀብት ምዝገባ ስራውን ሙሉ በሙሉ በማህበራዊ ትስስር ገጽ ማድረጉን አስታወቀ። ኮሚሽኑ በወረቀት ይሰራ የነበረውን የሀብት ማስመዝገብ ስራ ሙሉ በሙሉ በማህበራዊ ትስስር ገጽ ማድረጉን አስታውቋል። የሀብት ማስመዝገብ ስራውን በማህበራዊ ትስስር ገጹ መሆኑን ማንኛውም ሰው ካለበት ቦታ ሆኖ የሀብት ማስመዝገብ እንዲችልና በቀላሉ ለህብረተሰቡ ተደራሽ ለማድረግና የአሰራር ሂደቱንም ለማዘመን ነው ሲሉ የኮሚሽኑ መሪ ስራ አስፈጻሚ የሆኑት አቶ ተስፋዬ ገልጸዋል። የሀብት ምዝገባ ሙስናን ለመከላከል ቀዳሚ ተግባር መሆኑን የገለጹ ሲሆን የመንግስት አሰራር በግልጽና በተጠያቂነት ላይ የተመሰረተ ሙስናና ብልሹ አሰራርንም ለመከላከል እንዲሁም መልካም አስተዳደርን ለማስፈንም ያለው ሚና ከፍተኛ መሆኑንም አብራርተዋል። አቶ ተስፋዬ አክለው እንደገለጹት ሀብት ማስመዝገብ የመንግስት ተቋማትና የስራ ኃላፊዎች ብቻ ሳይሆን የግል ተቋማትና ግለሰቦችም የሚያከናውኑት መሆኑንም አስታውቋል። አሁን በተዘረጋው በዚህ አዲስ አሰራር መሰረት የመንግስትና የህዝብ ንብረት ከመወሰዱ በፊት ቅድመ መከላከል ስራ በመስራት በሂደት ላይ እያለ ንብረት ከመወሰዱ በፊት ማቋረጥ ተችሏልም ብለዋል። ሙስናና ብልሹ አሰራርን ለመከላከል በ25 ዘርፎች ላይ ከተለያዩ ዩኒቨርሲቲዎች የተውጣጡ ምሁራንን በማካተትና የማስተማሪያ ማዕከል በማዘጋጀት ስልጠና እየተሰጠ መሆኑንም ተናግረዋል። በፌዴራል የስነ ምግባርና ጸረ ሙስና ኮሚሽን የሀብት ማሳወቅና ማስመዝገብ አዋጅ ቁጥር 668/2002 መሰረት ማንኛውም የመንግስት ሰራተኛ ወይንም የህብረተሰብ አገልግሎት ሰጪ ተቋማት ውስጥ የሚያገለግል በራሱ ወይንም በህብረተሰቡ ያፈራውን ንብረት ለማሳወቅ ግዴታ እንዳለበትም ይደነግጋል። በዚህ አዋጅ አንቀጽ 4 ንዑስ አንቀጽ 1 ላይም ማንኛውም ተሿሚ፣ ተመራጭ ወይም የመንግስት ሰራተኛ በራሱና በቤተሰቡ የሚገኝ ሀብትና የገቢ ምንጭ ማስመዝገብ ግዴታው ስለመሆኑም ተቀምጧል። በአዲስ አበባ በሁሉም ክፍለ ከተሞች የወረቀት አገልግሎት መቆሙ ተገልጿል። የአዲስ አበባ ከተማ አስተዳደር የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ከዚህ ቀደም ወደ ሲስተም ያልገቡ 14 ገደማ ወረዳዎች እንደነበሩም ገልጿል። ይሁን እንጂ አሁን ላይ በእነዚህ በሶስት ክፍለ ከተሞች የነበሩ 14 ወረዳዎች በሙሉ ወደ ሲስተም እንዲገቡ በማድረግ ሙሉ በሙሉ የወረቀት መታወቂያ መስጠት መቆሙንም የኤጀንሲው ዋና ዳይሬክተር የሆኑት አቶ ዮናስ አለማየሁ ተናግረዋል። ዋና ዳይሬክተሩ አክለውም ከተማይቱ የማታውቃቸው ከተለያዩ አካባቢዎች የወረቀት መታወቂያ ይዘው የመጡ አዲስ ነዋሪዎችን ለመመዝገብ በተፈቀደው መሰረት በርካታ ስራዎች ተሰርተዋል ብለዋል። በዚህም በ6 ወራት ውስጥ 340 ሺህ ዜጎችን በዚህ መንገድ መመዝገብ መቻሉንም የገለጹ ሲሆን ከተማይቱ የማታውቃቸው ነዋሪዎች ወደ ዲጂታል ስርዓት እንዲገቡ ማድረግ ተችሏል ሲሉም ተናግረዋል። አዲስ ዜጋ በነዋሪነት ከተመዘገበ በኋላ በርካታ አገልግሎቶችን ማግኘት እንደሚቻል የተገለጸ ሲሆን በተለይም የነዋሪነት መታወቂያ ማውጣት፣ ያገባና ያላገባ የመሳሰሉ አገልግሎቶችንም ማግኘት ይቻላል ተብሏል። ከዚህ ባሻገርም የነዋሪነት ማረጋገጫ የማግኘት አገልግሎት የማግኘት መብት እንዳለውም የኤጀንሲው ዋና ዳይሬክተር አቶ ዮናስ ተናግረዋል። ከዚህ በዘለለ ኤጀንሲው በሕይወት ስለመኖር ማረጋገጥ የኤጀንሲው ኃላፊነት መሆኑ መታወቅ አለበት ያሉ ሲሆን ይህ ጉዳይ ከዚህ በፊትም መገለጹንም ተናግረዋል። ከዚህ ጋርም በተያያዘ በርካቶች መነጋገሪያ ሲያደርጉት መቆየቱን የገለጹት ዋና ዳይሬክተሩ ይህ ግን መታወቅ ያለበት የኤጀንሲው ስራ መሆኑን ነው ብለዋል።
ባለፉት 6 ወራት 11,376 የሞት ቁጥር መመዝገቡን የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ገለጸ። ከሰሞኑን የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ እንደገለጸው ባለፉት 6 ወራት የታየው የጋብቻ መቀነስና የፍቺ ጭማሪ በቤተ እምነትና በሌሎች ባህላዊ መንገድ የሚፈጸሙትን ጋብቻዎች ሳይጨምር በተቋሙ ብቻ ምዝገባ የተካሄደባቸው ብቻ የሚመለከት መሆኑንም አስታውቋል። የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ዋና ዳይሬክተር የሆኑት አቶ ዮናስ አለማየሁ እንዳሉትም በ6 ወራት ውስጥ በከተማው 15,574 ሰዎች ጋብቻ ፈጽመው በተቋማቸው ምዝገባ አካሂደዋል። ባለፉት 6 ወራት ደግሞ 3769 ፍቺ መመዝገቡን ዋና ዳይሬክተሩ ገልጸዋል። ይህም ከ2016 ተመሳሳይ ወቅት ጋር ሲነጻጸር ከተቋሙ እቅድ አንጻር ጋብቻ በ7% ቅናሽ ያሳየ ሲሆን ፍቺ በ33.9% ጭማሪ ማሳየቱንም ተናግረዋል። ይህንንም መሰረት በማድረግ የጋብቻ መጠን መቀነሱን የተመለከቱ መረጃዎች ቢወጡም ከተቋሙ ውጪ በየሃይማኖት ተቋምና በባህላዊ መንገድ የሚደረጉ ጋብቻዎች ቁጥር አለመካተቱንም ዋና ዳይሬክተሩ ጠቁመዋል። የጋብቻ ወቅት የሚባሉ ወራቶች መኖራቸው ደግሞ ቁጥሩን ከፍና ዝቅ ሊያደርጉት እንደሚችሉ ዋና ዳይሬክተሩ ገልጸዋል። በሌላ በኩል አገልግሎቱ ባለፉት 6 ወራት 41,183 አዲስ የተወለዱ ህጻናትን መመዝገቡን ኃላፊው ገልጸዋል። ይህም በከተማው እስከዛሬ ከተመዘገበ ትልቅ ቁጥር መሆኑንም ተናግረዋል። ከ2016 ዓ.ም አፈጻጸም ጋር ሲነጻጸር 103% ብልጫ እንዳሳየም ነው የጠቀሱት። እንዲሁም ባለፉት 6 ወራት ደግሞ 11,376 የሞት ቁጥር መመዝገቡንም ተናግረዋል። ክቡራትና ክቡራን፣ ወደ መጨረሻው መረጃችን አለፍን። ትራምፕ 1713 ኢትዮጵያውያንን ወደ ሀገራቸው ሊያባርሩ እንደሆነ ተሰማ። በዶናልድ ትራምፕ አስተዳደር ውሳኔ ምክንያት ወደ ሀገራቸው ከሚመለሱ ሰነድ አልባ ዜጎች መካከል 1713 ኢትዮጵያውያን ተለይተዋል ተብሏል። የትራምፕ አስተዳደር ለአሁኑ ዙር ለማባረር ካዘጋጃቸው 1.4 ሚሊዮን ዶክመንት የሌላቸው ስደተኞች ውስጥ 1713 ኢትዮጵያውያን ይገኙበታል። የሚያሳዝነው አብዛኞቹ ኢትዮጵያውያን እርስ በርሳቸው የአሜሪካ መንግስት ላስቀመጠው የብር ሽልማት ብለው እየተጠቋቆሙ መሆኑም ተሰምቷል። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን የተከታተላችሁትን ይመስል ነበር። መረጃዎቹ እውነተኛና ጠቃሚ ሆነው ካገኟቸው ቻናላችንን subscribe ብታደርጉልን ደስ ይለናል። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰናይ ጊዜ።